ሰላም ሰላም ውድ የአንድ ዩቲዩብ for Life ቤተሰቦች፣ እንዴት ናችሁልኝ? ዛሬ እንደተለመደው በጣም ምርጥዬ information ይዤላችሁ መጥቻለሁ። ለ YouTuber ኦች በጣም ወሳኝ፣ በጣም ጠቃሚ ነገር ነው ይዤላችሁ የመጣሁት። በተለይ ደግሞ ለአዲስ YouTuber ኦች በጣም ግዴታ ግዴታ አዲስ YouTuber ኦች ማወቅ ያለባቸውን ነገር ነው ዛሬ ይዤላችሁ የመጣሁት ማለት ነው። ይሄው ምንድን ነው? Reused፣ ስለ reused ነው ዛሬ እዚህ ጋር በጣም ማሳያችሁ። Reused ምንድን ነው? Reused ን እንዴት መከላከል እንችላለን? Reused ን እንዴት እናጠፋዋለን? የሚለውን ሙሉ ማብራሪያ ሰጥቼ እንለያያለን ማለት ነው። በመጀመሪያ reused ስንት አይነት ነው? ሁለት አይነት reused አለ። የመጀመሪያው reused monetization ልክ አዲስ YouTuber monetization ሲሞላ ዩቲዩብ reused የሚለን ነው። ሁለተኛው ደግሞ monetization ከሞላንና በጣም ገንዘብ መስራት የጀመርን ታዋቂ YouTuber ኦችንም reused ሊላቸው ይችላል። ዛሬ ግን የምንወያየው ስለ የትኛው reused ነው? ስለ መጀመሪያ ላይ ለአዲስ YouTuber ኦች ላይ ዩቲዩብ reused የሚላቸውን reused ነው የምናየው ማለት ነው። እና መጀመሪያ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ይህንን ቁም ነገር አዘልና አስተማሪ እንዲሁም አዝናኝ የሆነ ቻናል መደገፍና ቤተሰብ መሆን ይችላሉ። ወደ ቪዲዮ ከመግባታችን በፊት አሁንም በድጋሚ subscribe አድርጉ ላለው። እዚህ ጋር መጀመሪያ የእንትን ምልክቷን የ profile sign ኣችንን እንጫንና ዩቲዩብ ስቱዲዮ እንገባለን ማለት ነው።
በስልካችሁ የምትጠቀሙ YouTuber ኦች ደግሞ የምትጠቀሙ ልጆች እንዴት እንደምትጠቀሙ አሳያችኋለሁ። አሁን መጀመሪያ Chrome ላይ ትገባላችሁ። እዚህ ጋር በስልካችሁ የምትጠቀሙ ልጆች ወይም YouTuber ኦች ነው። Chrome ላይ ከገባችሁ በኋላ እዚህ ጋር ከላይ ሶስት ነጠብጣባ ወይም የሜኑ ምልክትን አንድ እንጫንና ይህንን ወደ desktop mode እንቀይረዋለን ማለት ነው። ይኸውላችሁ እዚህ ጋር desktop site የሚለውን desk እችን click እናረጋታለን በዚህ በኩል። ከዛ እንደዚህ click ካበራናት በኋላ አሁን ወደ desktop site ተቀይሮልናል። ልክ እንደ ኮምፒውተር ላይ እንደምንጠቀም ነው በስልካችን የምንጠቀመው ማለት ነው። ከዛን እዚህ ጋር search bar ኡ ላይ youtube.com ብለን search እናደርጋለን ማለት ነው። ልክ ከዛን እዚህ ጋር እንደ ኮምፒውተር desktop ያመጣልናል ማለት ነው። ከዛ እዚህ ጋር በ right በኩል የ profile ሏን ምልክት ተጭነን YouTube Studio የሚለውን እዚህ ጋር አንድ ጊዜ እንጫናለን ማለት ነው። ከዛ ወደ YouTube Studio ይወስደንና ልክ በእንትናችን እንደምንጠቀመው በኮምፒውተራችን በዚህ መጠቀም እንችላለን ማለት ነው።
ይሄው እንግዲህ እዚህ ጋር እንደምታዩት አሁን YouTube Studio ገብተናል። Dashboard ላይ ነው ያለነው ማለት ነው። አሁን በቀጥታ monetization፣ እዚህ ጋር monetization እንገባለን ማለት ነው። ዝቅ አድርገን ትንሽ ወደታች monetization እንገባለን። ከዛ እዚህ ጋር አሁን ይሄ ቻናል አሁን reused የተባለ ነው ማለት ነው። 1000 subscribe እና 4000 watch hour ከሞላ በኋላ፣ monetization ከተሞላበት በኋላ ነው reused content የተባለው ማለት ነው። እዚህ ጋር እንደምታዩት reused ተብሏል ማለት ነው ይሄ ቻናል። አሁን ይሄ ቻናል ለምን reused ተባለ? እንደገና ደግሞ እንዴት reused ን አጥፍተን እንደገና reapply ማድረግ እንችላለን monetization ኣችንን የሚለውን አሁን በዝርዝር የምናይ ይሆናል። በመጀመሪያ እስቲ እዚህ ጋር የሚሉትን አንዳንድ ነገሮች እንይ። እዚህ ጋር እንግዲህ እንደምታዩት "Your channel was not accept for monetization" ይላል ማለት ነው። Reused content ሲልክልን እንደዚህ አይነት guide ይልክልናል ማለት ነው ዩቲዩብ። እና ምንድን ነው የሚለው እዚህ ጋር? "After reviewing your application, we found that your channel does not follow YouTube monetization policy." Monetization policy ን፣ YouTube monetization policy ን ያልተከተለ ቻናል ስለሆነ approve አልተቀበልነውም ብሎ ነው እዚህ ጋር ዩቲዩብ የላከልን ማለት ነው። Reused content ይላል እዚህ ጋር። "Channel uses someone else content without making changes that add significant value" ይላል። ዩቲዩብ እንግዲህ ምን ብሎ ያምናል? የሆነን የሌላ ሰውን ቪዲዮ የምንጠቀም ከሆነ የሆነ ነገር add አርጉበት፣ የሆነ value ያለው ነገር ጨምሩበት፣ እንዲሁ direct አትልቀቁ ብሎ ነው የሚያምነው ማለት ነው። እና እዚህ ጋር እያለ ያለው ቻናሉ እንደዚህ አይነት ነገር ተገኝቶበታል፣ ለዛ ነው ያልተቀበልነው ነው የሚለው። እዚህ ጋር ሁለት option ኦችን ሰጥቶኛል ማለት ነው። እዚህ ጋር አንደኛው appeal by sending a video ይላል። ይሄ እዚህ ጋር ምንድነው? Mistake፣ እኛ በ mistake በስህተት ከሆነ ይህንን ነገር የላክንብህ እዚህ ጋር አሳውቀን ነው የሚለው። አሳውቀን ነው የሚለው፣ በ15 ቀን ውስጥ start appeal ብለህ አሳውቀን ነው የሚለው። ግን እዚህ ጋር ተጠንቀቁ። መጠንቀቅ ያለባችሁ አንድ ወሳኝ ነገር አለ ማለት ነው። Start appeal ብትሉት ማለትም የሰውን content ያልተጠቀማችሁ ከሆነ በእርግጠኝነት እናንተ እርግጠኛ በራሳችሁ ስራ እርግጠኝነት የሌላ ዩቲዩብ guideline policy ን በትክክል አሟልታችሁ ከሆነ monetization የሞላችሁት ብቻ ይህን ነገር Appeal ታደርጋላችሁ። አለበለዛ ግን ቻናላችሁ ሊዘጋው ይችላል ማለት ነው። ግን በራሳችሁ እንደገና እዚህ ጋር ደግሞ ቪዲዮ ምናምን አጥፍታችሁ ማድረግ አትችሉም ማለት ነው። ማለትም የሆነ የሰው ቪዲዮ ተጠቅማችሁ ከዛን ዩቲዩብን ለመሸወድ ቪዲዮውን አጥፍታችሁ ከዛን ይሄው በራሴ እርግጠኛ ነኝ ምንም ያጠፋው ጥፋት የለም ብላችሁ እዚህ ጋር start appeal ብትሉት ዩቲዩብ ያቅና ቪዲዮአችሁን ቻናላችሁን ሊዘጋባችሁ ይችላል ማለት ነው። ከማስጠንቀቂያ ጋር ነው ይሄንን እንትን የሚለው ማለት ነው። የመጀመሪያው option። ሁለተኛው option ምንድን ነው የሚለው? Edit your channel and reapply ይላል ማለት ነው። እዚህ ጋር ይሄኛው ነው በቃ አሁን እኛ ስህተት ከሰራን ይሄኛውን መንገድ ነው መከተል ያለብን ማለት ነው። ይሄኛው ምንድነው? ቪዲዮአችንን edit አድርገን ቻናላችንን edit አድርገን የሚጠፋውን አጥፍተን መስተካከል ያለበትን አስተካክለን እንደገና ከ30 ቀን በኋላ ነው እንግዲህ ይሄኛው ደግሞ ከ30 ቀን በኋላ እዚህ ጋር reapply የሚለው active ይሆናል። Reapply እንለዋለን ማለት ነው። ከ30 ቀን በኋላ ስህተት ከሰራን ማለት ነው። አሁን እዚህ ጋር monetization ማለትም reused content የሚያስብሉ ነገሮችን እኔ እዚህ ጋር እቺን ቀስቷን አለቻ reused content ከሚለው እዚህ ጋር ቀስቷን እንጫናታለን ማለት ነው። ከዛን እዚህ ጋር do and don't የሚል ነገር አለ ማለት ነው። እዚህ ጋር ማድረግ የሚፈቀድልን ነገር ነው። እዚህ ጋር ደግሞ reused content ሊያስብሉ የሚችሉ ስህተቶች ናቸው ማለት ነው። እነዚህ ነገሮች የፈጸምን ከሆነ reused content የሚያስብሉ ነገሮች ናቸው ማለት ነው። አሁን እነዚህን አንድ በአንድ እናያለን ማለት ነው። Reused content እንዴት ሊያስብለን እንደቻለ። የመጀመሪያው እዚህ ጋር ምን ይላል? Short video that you combine from other social media websites ይላል። ለምሳሌ አጫጭር ቪዲዮዎችን ከሌላ ከቲክቶክ ሊሆን ይችላል፣ ከቴሌግራም ሊሆን ይችላል፣ ከተለያየ website ኦች ላይ ያመጣነውን አጫጭር ቪዲዮ በቀጥታ ዩቲዩባችን ላይ የምንለቅ ከሆነ ይሄም reused content ሊያስብልብን ይችላል ማለት ነው። እንደዚህ አይነት ነገር የምናደርግ ከሆነ። ሁለተኛው ደግሞ ምንድን ነው? Collection of songs from different artists even if have their permission ይላል እዚህ ጋር ማለት ነው። እዚህ ጋር ደግሞ የተለያዩ የአርቲስቶችን ሙዚቃዎች፣ song ኦች ምናምን ነገር ከቪዲዮአችን ጋር አብረን የምንጭን ከሆነ፣ አንድ ላይ edit አድርገን የምንጭን ከሆነ የሰውየው ፍቃድ እንኳን ቢታከልበት ይላል። የሰውየው ፍቃድ እንኳን ቢታከልበት reused content ያስብላል ማለት ነው እዚህ ጋር። ሶስተኛው ምንድን ነው? Clips of moments from your favorite show edited together with little or no narrative ይላል። እዚህ ጋር ደግሞ የተለያዩ ከምንወዳቸውም show ዎች ሊሆን ይችላል፣ ከተለያዩ ቦታ ያመጣናቸውን ቪዲዮዎች አንድ ላይ ደቀላቅለን edit አድርገን ከተለያየ ቦታ ያመጣናቸው፣ ራሳችን የሰራነው ሳይሆን ከተለያየ show ዎች ላይ ምናምን አንድ ላይ ቀላቅለን የሆነ ትንንሽ ነገር የሆነ ቀይር አድርገን ብቻ ትንሽ ወይም ትንሽ ወይም ደግሞ ምንም ሳንቀይር የምንለቀው ከሆነ ይሄም reused content ያስብላል ማለት ነው። አራተኛው content uploaded many times by other creators ይላል። እዚህ ጋር ደግሞ በሌሎች ዩቲዩበሮች ብዙ ጊዜ በተደጋጋሚ የተሰራበት፣ ለምሳሌ የሆነ የ reaction ቪዲዮ ሊሆን ይችላል። ብዙ ጊዜ በተደጋጋሚ ሌሎች ሰዎች የሰሩበት ቪዲዮ ከሆነ ይሄም reused content ያስብልብናል ማለት ነው። Promotion፣ አምስተኛው promotion of others people content even if have their permission ይላል። እዚህ ጋር የሌሎችን content፣ የሌሎችን YouTuber ቪዲዮ content ኣቸውን ምናምን የምናስተዋውቅ ከሆነ፣ የእነሱን ቪዲዮዎች የምንለቅ፣ አሁን ለምሳሌ ሁለት ቻናል ቢኖረን የዛኛውን ቻናላችንን አምጥተን የራሳችን ቻናል ላይ ብንለቅ የሰውየው ፍቃድን ቢኖረው ይላል። የሌላም የጓደኛችን ሊሆን ይችላል ቪዲዮ ብንለቅ ሰውየው ፈቅዶልን እንኳን ቢሆን ይሄም reused content ያስብላል። ሰውየው እንኳን ቢፈቅድልን ማለት ነው። እንግዲህ ተመልከቱ፣ እነዚህን ነገሮች በጣም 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 ማየት ያለብን ነው ማለት ነው። ለአዲስ ዩቲዩበሮች እነዚህን point ኦች በጣም በጥንቃቄ ከነዚህ ስህተቶች መታቀብ ግዴታችን ነው ማለት ነው። ምክንያቱም monetization ስንሞላ 4000 ሰዓት እና 1000 subscribe ሞልተን monetization ስንሞላ እነዚህን አይነት ነገሮች ሰርተን ከሆነ reused content እንባልና ለአንድ ወር ዩቲዩብ እንደገና reapply ይቀጣናል ማለት ነው። አንድ ወር ጊዜ active አትሆንም። እቺ እዚህ ጋር ያለችው reapply የምትለው ታች መጨረሻ ላይ እንደምታዩት reapply የምትባለው active አትሆንም ማለት ነው። አሁን እንዴት አድርገን ነው እንደገና reuse content ከተባለን በኋላስ፣ reuse content ከተባለን በኋላ ምን ማድረግ ነው ያለብን የሚለውን አሁን የምነግራችሁ ይሆናል ማለት ነው። እዚህ ጋር ቅድም እንዳሳየዋችሁ option 1 እና option 2። Option 1 mistake ከሆነ ብላችሁ የምታስቡ ከሆነ፣ ዩቲዩብ በስህተት ነው reuse content ያለኝ፣ ምንም የሰራው ስህተት የለም ብላችሁ የምታስቡ ከሆነ እዚህ ጋር start appeal ትላላችሁ ማለት ነው። ግን መጠንቀቅ ያለባችሁ እዚህ ጋር ቪዲዮ አጥፍታችሁ የሆነ ነገር ቀይራችሁ ስህተት ነው ብላችሁ እንትን ብትሉ ዩቲዩብ ያውቃል፣ ቪዲዮአችሁን ዩቲዩብ ቻናላችሁን ይዘጋባችኋል። ሁለተኛው option ግን ስህተታችሁን አምናችሁ እና ያጠፋችሁትን ነገር edit አድርጋችሁ ይላል። እዚህ edit your channel and reapply ይላል። ቻናላችሁን edit ማለት ቪዲዮአችሁን ምናምን edit ማድረግ ማለት ነው። Edit የሚደረገውን edit ማጥፋት ያለባችሁን ቪዲዮ ካለ ታጠፋላችሁ። ቪዲዮ ስታጠፉ ግን 4000 ሰዓት ሊቀንስባችሁ ይችላል። ይሄ ቻናል አሁን እዚህ ጋር 4800 ምናምን ነበረ። ከዛ ቪዲዮዎች አሁን ተጠፍቶ ነው እዚህ ጋር ቪዲዮ ተጠፍቶ ወደ 3900 watch hour ኡ ሁሉ ቀንሷል። Subscribe ኡ አይቀንስባችሁም፣ watch hour ኡ ግን ሊቀንስ ይችላል። ከዛን እንደገና በአንድ ወር ውስጥ ቶሎ ብላችሁ watch hour ኡን ሞልታችሁ ነው reapply የምታረጉት ማለት ነው። Watch hour ኡ ምናልባት ብዙም ከሆነ ችግር የለውም ማለት ነው። አሁን ይሄ እዚህ ጋር ቀኑን ጽፎልኛል። October 22 ነው የሚለው። October 22 ድረስ ለአንድ ወር ነው ማለት ነው reapply chance ያለኝ ማለት ነው። እንግዲህ እንደዚህ ነው። ቪዲዮ የሰው ቪዲዮ ምናምን እነዛን ቅድም ያደረጋ የሰው ቪዲዮ ምናምን ወስዳችሁ ከሆነ ግዴታ ማጥፋት አለባችሁ ማለት ነው። ወይም ደግሞ እዚህ ጋር ትመጡና edit ታደርጓቸዋላችሁ ቪዲዮዎቹን። ቪዲዮዎቹን edit ለማድረግ dashboard content ትገባላችሁ። Content ከገባችሁ በኋላ ለምሳሌ ይህንን ቪዲዮ ትመርጡለታላችሁ። አንዱን ቪዲዮ የሰው ቪዲዮ ነው ብላችሁ የምታስቡትን ትመርጡለታላችሁ። ከዛ በኋላ እንግዲህ ይሄ ቪዲዮውን edit ለማድረግ ነው። ቪዲዮውን ጭራሹን ማጥፋት ትችላላችሁ። አንደኛ፣ ሁለተኛ ነገር ደግሞ ቪዲዮውን የሆነ ነገር ነው የጨመርኩበት ብላችሁ የምታስቡ ከሆነ edit ለማድረግ ሳታጠፉ ቪዲዮውን እዚሁ ጋር content ከገባችሁ በኋላ እዚህ ጋር editor አለ። Editor ትገባላችሁ ማለት ነው። Editor ትገባላችሁ። Editor ከገባችሁ በኋላ እዚህ ጋር እንደዚህ ያመጣላችኋል ማለት ነው። ከዛ እዚህ ጋር አውዲዮ አለ፣ እዚህ ጋር ቪዲዮ አለ። እዚህ ጋርም ከፈለጋችሁ የሆነ የዩቲዩብ አውዲዮ መጨመር ከፈለጋችሁ እዚህ ጋር እቺ plus ምልክቷን ትጫናላችሁ። ዩቲዩብ የሚያስለያዩ song ኦች አሉ copyright የማያስብሉ፣ እነሱ አብራችሁ መጨመር ከፈለጋችሁ ከቪዲዮ ጋር እዚህ ጋር የተለያዩ song ኦች አሉ፣ እነዚህን መጨመር ትችላላችሁ። በሁለተኛ ነገር ደግሞ ቪዲዮውን ቆርጣችሁ ለማውጣት ከፈለጋችሁ የሆነ part ላይ የሆነ መቀየር አለበት ብላችሁ ወይም ደግሞ የወሰድኩት ነገር መሀል ላይ ነው የገባው ብላችሁ የምታስቡ ከሆነ እዚህ አካባቢ ቪዲዮ ላይ ትገቡና ከዛን እዚህ ጋር ደግሞ blur ለማድረግ ነው። እዚህ ጋር add plus ምልክቷን ተጭነን add blur ማድረግ እንችላለን። ቪዲዮውን ደምዘዝ እንዲል ማድረግ። እዚህ ጋር audio add እናደርግበታለን። እዚህ ጋር end screen፣ add end screens የሆነ end ኡ ላይ የሆነ ነገር ለመጨመር ነው screen ነገር። እዚህ ጋር add information cards ይላል። እንደዚህ አድርገን editor ገብተን edit ማድረግ እንችላለን። ግን በዚህም መንገድ ማይሳካ ከሆነ ጭራሽ ቪዲዮውን ማጥፋት ይኖርባችኋል ማለት ነው፣ የመጨረሻ አማራጭ። እኔም ግን መመክራችሁ እሱን ነው ማለት ነው። ቪዲዮውን ማጥፋት ነው የሚሻለው እና watch hour ኡ ከቀነሰ ደግሞ watch hour ኡን እንደገና መስራት ነው ማለት ነው። ከዛ ከአንድ ወር በኋላ ነው reapply የሚለው active የሚሆንልን ማለት ነው። ስለዚህ በዚህ አይነት መንገድ reused ን መከላከልና reused ከተፈጠረብንም ደግሞ እንደገና reused ን አሻሽለን reapply ማድረግ እንችላለን ማለት ነው ወዳጆቼ። እንግዲህ ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። I hope you will be satisfied and በጣም ብዙ ጥቅም እንዳገኛችሁበት ተስፋ አረጋለሁ። ይሄ በጣም ጥቅም ያለው ለአዲስ ዩቲዩበሮች ነው፣ ግዴታ ማወቅ አለባችሁ። እና ቪዲዮ ከተመቻችሁ like አድርጉ፣ comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ይሄን channel subscribe ያላረጋችሁ አዳዲስ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ይችላሉ። በዛውም የደውሏን ምልክት ከጎን በመጫን ሁልጊዜ የምለቃቸው አስተማሪና አዝናኝ ቪዲዮዎች ይደርሶታል ማለት ነው። ሁለተኛው reused ያልኳችሁ ደግሞ እሱ ሌላ ጊዜ እሰራበታለሁ ማለት ነው። እሱኛው reused የሚፈጠርብን መቼ ነው? Monetize ገንዘብ መስራት ከጀመርን በኋላ፣ በቃ ትክክለኛ YouTuber ከሆንን በኋላ ነው የሚፈጠረው። እሱ በጣም ቀላል ነው። በ24 ሰዓት ውስጥ እንዴት ማጥፋት እንደምንችል እሱን ደግሞ አሳያችኋለሁ ሌላ ጊዜ። Comment ላይም ጻፉልኝ የምትፈልጉትን አይነት information ማሳያችሁን። በተረፈ ይመቻችሁ። በሌላ ቪዲዮ ሌላ ጊዜ እስክንገናኝ ሰላም ሁኑልኝ።